ይህ ዕለታዊው የካልዕ ዜና ነው።
ቻይና ውስጥ አንድ ግለሰብ የቻይናን ወታደራዊ ምስጢር የያዙ አራት መጽሐፍትን ከ1 ዶላር ባነሰ ዋጋ የገዙበት አጋጣሚ አነጋጋሪ ሆኗል። አንድ ግለሰብ የቻይናን ወታደራዊ ምስጢር የያዙ መጽሐፍት ከ1 ዶላር ባነሰ ዋጋ መግዛታቸው በተለያዩ የ social media ድረገጾች ላይ መነጋገሪያ ሲሆን ብዙዎችም ሲቀባበሉት ሰንብተዋል። ቻይና ውስጥ አንድ ግለሰብ በአካባቢው ከሚገኝ ቆሻሻ ማስወገጃ ወይም recycle center ከ1 ዶላር ባነሰ ዋጋ የገዛቸው አራት መጽሐፍት የቻይናን ወታደራዊ ምስጢር የያዙ መሆናቸው አነጋጋሪ ሆነዋል። መጽሐፍቱ ምስጢራዊ ወታደራዊ ሰነዶችን ይዟልም ተብሏል። የቻይና የብሔራዊ ደህንነት ሚኒስቴር በማህበራዊ ሚዲያ ባወጣው መግለጫ ደውለው ያሳወቁትን ግለሰብ ባለፈው ሐሙስ ዕለት ማመስገኑን ኤፒ ዘግቧል። በቤተሰብ ስማቸው ዛንግ እንደሚባሉ የገለጸው ሚኒስትሩ መጽሐፍቱን የያዙት ሰነድ ስለምን እንደሚያወሳ ግልጽ አላደረገም። ዛንግ የሀገሪቱን ወታደራዊ ምስጢር እንደገዙ አስበው መጽሐፍቱን ወደ ቤታቸው ወስደዋቸዋል። ይህን ያለው ሚኒስትሩ ሌላ ዓላማ ባለው ሰው እጅ ገብተው ቢሆን ኖሮ ጉዳቱ ከፍተኛ ይሆን ነበር ሲልም ገልጿል። የሚኒስቴሩ መግለጫ ቢያንስ በሁለት ተወዳጅ የቻይና የዜና ድረገጾች ተለቆ ብዙዎች ተነጋግረውበታል። ለጉዳዩ የተሰጠው ሽፋን ብሔራዊ ደህንነት ከአሜሪካ ጋር ፍጥጫ ውስጥ ለገባው ቻይና ምን ያህል ወሳኝ እንደሆነ ግንዛቤ ለማስጨበጥ ዓላማ ያለው ነው ተብሏል። ሚኒስቴሩ እንደገለጸው መጽሐፍቱን የገዛው ግለሰብ የቀድሞ የመንግስት ድርጅት ሰራተኛ ሲሆኑ ወታደራዊ ጋዜጦችንና መጽሔቶችን መሰብሰብ የሚወድ ሰው ነው። ግለሰቡ በቆሻሻ ማስወገጃ ጣቢያ ሁለት ሻንጣ ሙሉ አዳዲስ መጽሐፍትን ማግኘቱንና ለአራቱ መጽሐፍት 6 ዩዋን መክፈሉን ሚኒስትሩ አክሎ ገልጿል። ሚኒስቴሩ እንዳለው ዛንግ ይህንን ካሳወቁ በኋላ የደህንነት ሰራተኞች ወደ ጣቢያ በፍጥነት ሄደዋል። ምርመራ ከተደረገም በኋላ ሁለት ወታደራዊ ሰራተኞች መቅደድ ሲገባቸው 30 ኪሎ ግራም የሚመዝኑ 200 መጽሐፍትን በ2.75 ዶላር ድጋሚ ጥቅም ላይ ለሚያውለው ማዕከል በመሸጥ ክስ ተመስርቶባቸዋል።
በስዊድን በጦር ወንጀል የዕድሜ ልክ እስራት ተፈርዶበት የነበረው ኢራናዊ በሁለቱ ሀገራት መካከል በተደረገ የእስረኛ ልውውጥ ነጻ ወጣ። የዕድሜ ልክ የእስር ቅጣቱን በስዊድን እስር ቤት እያሳለፈ የነበረው ሐሚድ ኑሪ በሁለት እስረኞች ተለውጦ ወደ ኢራን ተልኳል። በምላሹ በኢራን እስር ቤቶች ውስጥ የነበሩት ዲፕሎማቱ ዮሃ ፍሎደርስ እንዲሁም የኢራንና የስዊድን ጥምር ዜግነት ያለው ሳኢድ አዚዚ ከትላንት በስቲያ ቅዳሜ አመሻሽ ስቶክሆልም ደርሰዋል። ኢራናዊው ኑሪ እንደ አውሮፓውያን አቆጣጠር በ2019 ላይ በስዊድን በቁጥጥር ስር ከዋለ በኋላ ከ3 አስርት ዓመታት በፊት በኢራናውያን የፖለቲካ እስረኞች ላይ በፈጸመው የጅምላ ግድያ ተሳታፊ በመሆኑ ጥፋተኛ ተብሎ ነበር። ዲፕሎማቱ ፍሎደርስ ደግሞ ከ2 ዓመታት በፊት በስለላ ወንጀል ክስ ተመስርቶባቸው ኢራን በእስር ላይ ቆይተዋል። ጥምር ዜግነት ያለው አዚዚ ደግሞ ባለፈው ህዳር ፍርድ ቤት ቀርቦ 5 ዓመታት በእስር እንዲያሳልፍ ተፈርዶበት ነበር። ስዊድን በኢራናዊው ግለሰብ ላይ የዕድሜ ልክ እስራት ከፈረደች በኋላ በሁለቱ ሀገራት መካከል ያለው ግንኙነት ሻክሮ ቆይቷል። የእስረኛ ልውውጡን በተመለከተ መግለጫ የሰጡት የስዊድን ጠቅላይ ሚኒስትር ኡለፍ ክሪስቴርሰን ኢራን ሐሚድ ኑሪን ነፃ ለማውጣት ሁለቱን ስዊድናውያን ማሰሯን ተናግረዋል። ጠቅላይ ሚኒስትሩ ሐሚድ ኑሪ በ1980ዎቹ በኢራን በተፈጸመ ከባድ ወንጀል ጥፋተኛ የተባለ ነው በማለት ወንጀለኛውን ነፃ ለማውጣት በሁለቱ ስዊድናውያን ላይ የሐሰት ክስ ተመስርቷል ብለዋል። በሌላ በኩል የኢራን ሰብአዊ መብቶች ከፍተኛ ካውንስል ጸሐፊ ካዚም ጋሪባባዲ በኤክስ ገጻቸው ላይ በስዊድን በህገ ወጥ መንገድ ታስሮ የነበረው ኑሪ አሁን ነፃ ወጥቷል ብለዋል።
የቀትር ሰዓት ዜናውን ስናቀርብላችሁ የነበረው እኔ ማቲያስ ትግስቱ እንዲሁም ባልደረባዬ አብርሃም አበበ ነበርን። እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መቼም ቢሆን የካል ቤተሰብ መሆኑን subscribe በማድረግ እንዲያረጋግጡ እንዲደግፉን እያሳሰብን እኛ ከወዲሁ ተለየን። ከቀሪው የካል ፕሮግራሞች ጋር እናንተን ጋብዘን እኛ ከወዲሁ ተሰናበትን። መልካም ጊዜ፣ መልካም ቆይታ።
ይህ ዕለታዊው የካል ዜና ነው።